ሰላም ሰላም፣ ውድና የተከበራችሁ የመሲ ኢትዮቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? መጥቻለሁ። መሲ ነኝ። እየገባችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። የኔ ውድ ቤተሰቦቼ በጣም አመሰግናችኋለሁ ስለምታበረታቱኝ። Thank you so much። በጣም ነው የምወዳቸው። በዚህ አጋጣሚ እናንተ ዛሬ የመጣሁት ቦታው አያምርም? View ደስ አይልም? ጫካ ነው። እሺ፣ እዛ ጋር ጫካ፣ እዛ ጋር ጫካ፣ መሀል ላይ ነኝ፣ መሀል ላይ ነው ያለሁት እና ጫካ ነው። እኔ ሰፈሬ ያለው ቦታ ነው፣ ያለው ቦታ ጫካ ነው። ምንም ችግር የለውም። View ያምራል። አረንጓዴ ሰፈር። በዚህ አጋጣሚ አረንጓዴ አሻራም ያው እዚህ ስለጀመርኩኝ እዛ ጋር ያለው አረንጓዴ አሻራ ነው። እሺ፣ መዝናናት የምትፈልጉ አንድነት ፓርክ ብዬ ስም ሰጥቻለሁ። መዝናናት የምትፈልጉኝ ኑ እኔ ጋር። እና my family፣ በጣም መወዳቸው ቤተሰቦቼ እንዴት ናቸው? እና አለው ቤተሰብ subscribe፣ like፣ share እያደረጋችሁ እለፉሽ እያያችሁ አበረታቱኝ። እሱ ነው የምፈልገው። ሌላ ምንም አልፈልግም። ምንም ነገር አልፈልግም። እና ደግሞ ያው ከቲክቶክ መንደር ወደዚህ መጥቻለሁ። እዚህም አዛ ነው የማረጋችሁ፣ እዛም አዛ ነው ማረጋችሁ። ታውቃላችሁ፣ ያው ዋጡ፣ ምንም ማድረግ አይቻልም። እንደዚህ ነኝ፣ እንደዚህ ነኝ። እሺ። እና ደግሞ family ዛሬው ማለት ነው በጠዋቱ እንደዚህ ከች ያልኩኝ ሰሞኑ በዩቱብ መንደር ላይ ዩቱበሮቹ ምንድን ነው ቆይ ግርግር፣ ጫጫታው እርስ በርሳቸው እንደዚህ። ኧረ ወገን፣ ኧረ ወገን እንተሳሰብ እንጂ እንተሳሰብ። እውነት በጣም ይደብራል። እኔ በራሴ እኔም ሁሉም ሰው የየራሱ አስተያየት እየሰጠ ነው። እኔም የራሴን አስተያየት ልስጠው። እኔም የራሴ የገባኝ ቪዲዮዎቹን አይቻለሁ። የሁሉም ቪዲዮ የናህንም የሶፊንም የቶፊቅንም የማርክንም የሄሉም እንዴ እናንተ እንዳለ ዩቱበሮቹ በጣም እንትን እያሉ አይደል? አረ በእግዚአብሔር እኔ ፍቅር ነው የምፈልገው። እኔ ፍቅር ነው የምፈልገው። እኔ ከእናንተ ፍቅር ለማር ነው እዚህ ቁጭ ያልኩኝ። እኔ subscribe እየገጫው የሚገባው እኮ ከእናንተ ፍቅር ለማር፣ ከእናንተ ስለ ትዳር ተሞክሮ፣ የሀገር ገብቼ ትዳር ለመያዝ ስለምፈልግ ተሞክሮ ከእናንተ ለመውሰድ ነው። ግን እስከ ዛሬ ድረስ ከፍቅር ህይወት ከትዳር ተሞክሮ የወሰድኩኝ ከነ ፋኒና ሳምሪ። አረ ወገን ከነሱ ፍቅር እንማር እንጂ ከነሱ ሳሚና ፋምሪ። አሁን ሳሚና ፋኒ ለእኔ በጣም ምርጥ ምርጥ፣ በቃ የእነሱ ቪዲዮ በጣም ነው የምከታተለው። በጣም ደስ የሚል ጥንዶች ናቸው። እግዚአብሔር ይመስገን ዛሬ ላይ ሁለት ልጅ አፍርቶ ወልዶ በፍቅር እንዴት እንደሚኖሩ አይተናል። እና እውነት ነው የምላችሁ እኔ እዚህ አረብ ማዳም ኩሽና ቁጭ ብዬ ሁለተኛ ደገመች። አስቡ። ያ ማለት ፍቅር አላቸው። ያው የውስጡን ያው ፈጣሪ ይወቀው። ያው ቤት ውስጥ ማናቃል አንገት ለአንገት ተያይዞ ነው። እኛ ግን ያው ከነሱ እኛ የምንማረው ደግሞ ፍቅር ነው። እና እኔ እስካሁን ድረስ ከነሱ የተማርኩኝ ፍቅር፣ ብዙ challenge ውን አልፎ ብዙ ሳምሪ በተለይ በጣም ጠንካራ ሴት፣ በጣም ጎበዝ፣ እውነት በጣም ወዳት ጠንካራ ሴት ነች ለእኔ ማለት ነው። ከዛ ቀጥሎ ደግሞ በጣም እንወዳቸው አሉ የሀገሬ ልጆች እነ ናሂና ውቤ። አሁን እነሱ ደግሞ ሰሞኑ የጀመሩ በትዳራቸው ላይ እንደዚህ አይነት ነገር ቀልድ ደግሞ በጣም ይደብራል። ማርያምን በተለይ ትዳር ላይ እንዲህ ቤተሰብ አጠገብ ሆናችሁ ይሄ prank ነገር ቤተሰብ ጋር ያሉ ነገሮቹ በጣም ነው የሚደብረው። እና ለሁሉም ነገር ደግሞ አገባብ ስኖር step ስኖር ደስ ይላል። ግን ይሄ ብጥርቅ የሆነ ነገር በጣም ነው የሚደብረው እና በጣም ያስጠላል። አሁን እኔ እነሱ أكيد ይሄ ነገር prank ነው አውቃለሁ። ለምን እንደሆነ ታውቃላችሁ? ተነጋግሮ እርስ በርሳቸው ይሄ ለ view ወይ ለ subscribe ለ like ያደረጉት እንትን ነው። ግን ቢሆንም ትንሽ ደግሞ ሲበዛ ያስጠላል እና እንዴ ትዳር ላይ በጣም ይሄ እንደ ቀልድ የተጀመረው ነገሮቹ መጨረሻ ላይ ትዳርም ይፈርሳል። ስለዚህ ይሄ ነገር አስተካክሉ ነው የምላቸው። ትዳር ላይ ቀልድ በጣም ይከብዳል። እኔ አሁን ትዳር ላይ ስቀልድ ታየኝ እኮ። ትዳር ማለት ክብር ነው። እውነት በጣም ክብር አለው ትዳር። ያው የሚያውቅ ሰው የሚገባ ሰው ለትዳር ክብር እንዳለ ያውቃል። ትዳር ክብር ነው ብዬ ነው የማስበው። እኔ በበኩሌ ለትዳሬ ክብር አለኝ። አገባሽ እንዳትሉኝ አይቀርማ ማግባት ስለማይቀር በጊዜ ክብር أكيد በክብር እንደማኖረው በክብር እንደምኖር በትዳር ላይ አውቀዋለሁ። ብዙ ነገር አስተምሮኝ ብዙ ነገሮችን ተምሬ ስላለፍኩኝ እኔ እንጃ ያስተምረኛል። ካሁን በኋላ ለትዳሬ ክብር ይኖራል ብዬ ነው የማስበው። እናንተ እሺ። ከሌላ ደግሞ ማርክና ሄሉ፣ ማርክና ሄሉ ማለት በጣም እንወደው የምንከታተለው ቡታጅራዎቹ ከነ አብርሽና ከሩታ ቀጥሎ እነሱ ነበሩ። በቃ የቡታጅራ ድምቀቶቹ፣ ፍቅር የሚያስተምሩ በጣም ምርጥ ጥንዶቹ ናቸው። እና ሰሞኑ ደግሞ በእነሱ በጣም እያሽቃበጡ ነው እና ተለያየን ምናምን ብሎ ቪዲዮ ሰሩ። Okay፣ መለያየቱ ማንም ሰው እኮ ይለያያል። ማንም ሰው እንዴ ይለያያል። ወልዶ ልጅ ወልዶ ትዳር ላይ በክብር እየኖሩ የሚለያዩ ስንቶቹ አሉ። ገና ልጅ ናቸው። ተለያዩም አልተለያዩም እግዚአብሔር ለሁሉም ደግሞ ያው ነገሮቹ እነሱ በእርግጥ የራሳቸው ችግር ሊኖር ይችላል። ደግሞ ታውቃላችሁ እነሱ ቤተሰብ ውስጥ የሆነ የራሳቸው ችግር አለ። እነ ዊና ቤት ችግር አለ። ዊናም ሰሞኑ ሲያለቃቅስ ነበረ። አያችሁ፣ ሁሉንም እያየን ነው፣ እየተከታተል ነው። ግን ምንድነው እዚህ ጋር ተለያዩ ብላችሁ የምታሽቃብጡ ሁላ ማንም ሰው እናትና አባት እኮ እናትና ልጅም ይለያያል። ጓደኛና ፍቅረኛ ማይቅርና ማለት ነው ወልዶ የሚለያዩ ስንቶቹ አሉ። መለያየት ብርቅ አይደለም። ማንም ሰው ይለያያል። እንደዚህማ አታሽቃብጡ። ብዙ ሰው እያሽቃበጠ ወይኔ ምናምን እንዲህ ማንም ሰው ይለያያል። ወልዶ ልጅ ጥሎ ሁሉ ስንቶቹ አሉ። ልጃችን ጥለን ልጆችን ጥዬ መጥቻ አይደል እንደ አታሽቃብጪ አትበይ። እኔ ልጄን ጥዬማ አልሰደድም። ይህን ከተፋታው ልጄን ጥዬ እፋታለሁ። የራሱ ጉዳይ እሱ። ለምን ባናቱ ላይ አይተከልም? አያገባኝም። ግን ልጄ ንብረቴን የለፋው 9 ወር ተሸክሜ የወለድኩን ልጄን ለሱ ጥዬ አልመጣም፣ አልወጣም ከቤቱ። ከፈለገ ራሱ ይወጣል እንጂ እየመረረው ማለት ነው። እና በዚህ አጋጣሚ ሁላችሁ ማለት ነው፣ አይ በጣም እውነት እኔ በጣም ያዘንኩኝ የማርክና የሄሉ በጣም እውነት ከሆነ ግን ያሳዝናል። ግን ይሄ ነገር prank ከሆነ እኔና እናንተ ሰምተሃል ማርክ ሄሉ አንፋታም፣ አንላቀቅም። እሺ ሌሎቹ ደግሞ እና ሁላችም የየራሳቸው ደግሞ አቶ ቶፊቅም ደግሞ ንቅሳቱ ከዚህ እስከዚህ ተነቅሶ መጥቶ አንተ ምን አስበ ነው? ለፍቅር ክብር ይኑ ለልጅቷ እዚህ አረብ ሀገር ማዳም ኩሽና ደክማ ሀገሯ ገፍታ እፋይ ብላ ለእረፍት ሄዳ አንተ ደግሞ ይዛ ትንጠለጠላለህ። ጡልጡል አርፈ ቁጭ አትልም እንዴ? እየሄድክ የሴት የምትነቀሰው እንዴ? ያንተስ ከፋ፣ ያንተስ ጫን ያለ ነው። ማርያምን የሱስ ከፋ። ታየኝ እኮ እኔ ሚስቱ እያለሁ እሱ ሄዶ ጓደኛዬ ነው ብሎ የጓደኛ ስም ተነቅሶ ስመጣ ኢየሱስ ከፋ። ኢየሱስ እንቅልፍ ነሳኝ። እንደውም ሶፊ ትዕግስቱን ስጥሽ እንጂ ከዛ ልጅ ጋር ከአሁኑ በኋላ ኑሮ ነው ህይወት ነው ብለሽ ከጀመርሽ ግን እርግጠኛ ነኝ ይሄ ነገር prank ነው ብዬ ነው ማስበው። አሁንም prank ነው ይሄ። ለ view እና ለ like የሚሰሩ ስራ life ኣቸውን፣ ፍቅራቸውን፣ ትዳራቸውን ገደል ይዞ ነው የሚገባው። ጥንቃቄ ብታደርጉ አሪፍ ነው። Prank ኡም አገባብ አለው እንዴ! ስንት ብዙ የሚሰሩ prank ኦች እኮ አሉ። የሚያዝናና prank አለ። ደግሞ እኛ ኢትዮጵያዊ ፍጥ ብለን በፍቅርና በትዳር prank፣ ኧረ በእናታችሁ ከመስመር እየወጣችሁ ነው። ወደ መስመር ተመለሱ። አታበሳጩ እንዴ! ግዴታ እየወጣን ለእናንተ መናገር አለብን እንዴ? እኛ እኮ ከእናንተ ብዙ ነገር ልንማር እኮ ነው YouTube ላይ እየገባን አፋችን ከፍተን ብለን እናንተ የምናየው። እናንተ ግን ምን እኛን እኔ እኮ እንኳን በኋላ እኮ እንዳላገባ እያደረጋችሁኝ ነው። በእናታችሁ ይሄን እያየው በቃ ማዳም ቤት ልቀር ነው የእናንተን እያየው አንዴ እሳት የሆነ ፍቅር ላይ ትገባለች። ውይ ፍቅራቸው ደስ ሲል ብዬ እኔ እዚህ ቁጭ ብዬ ማዳም ቤት የእናንተ ፍቅርን ተሰምጬ አለም። አንድ 2 ወር ትቆያላችሁ ደግሞ 40,000 እንቺ 40 እንካ ተለያይተናል። ይህ ማለት የሆነ ችግርማ አለ፣ የሆነ ችግር ግን ሁሉም prank እንደሆነ ነው ማውቀው። ሁሉም prank ነው። ደግሞ ቢለያዩ ችግር የለም። ማንም ሰው እንደሚለያይ ይለያዩ እንዴ። አበበ ቢሄድ በቀለ ይመጣል። ፋጡማ ብትሄድ ደግሞ አልማዝ ትመጣለች። አየለች ብትሄድ በቀለች ትመጣለች። ማለቃቀስ አቁሙ እስቲ። ወንድ ወንዱ ነው፣ ወንድ ወንድ ሽተቱ፣ ሴቱም ደግሞ ቆፍጠኑን። ይሄ እኔም በጊዜ አልቅሼ ነበር። አሁን ትቻለሁ። ለካ እንደዚህ ለካ ያስጠላላ።
ማለቃቀስ ደግሞ ለወንድ ልጅ ማለቃቀስ ምን ሆናችሁ ነው? ያረደዛ እንዲህ ለምለም እውነቷ ነው። እኔ ለምለም በጣም ነው ማደንቃት ማርያምን። ለምለም እኔማ እንደ ለምለም መሆን ነው የምፈልገው። ስራዬን ብቻ ነው ማባረር የምፈልገው። ለሄደ መጣ ምናምን ብዬ እሱን ኧረ ወደዛ የራሱ ጉዳይ። እንደ ለምለም መሆን ሴቶቹ ማርያምን ከለምለም ተማሩ። ለምለም በምክር ታጠጣለች እና እኔ ለምለም መወዳት ለዛ ነው። ለምለም ማለት ጀግና ሴት ነች። የአረብ ሀገር ምርጥ ጀግና ለምለምና ማን ነበረች ያቺ ከሳውዲ የገባችው እሷ ናቸው። በቃ ሁለቱም ከአረብ ሀገር ገብቶ የራሳቸውን ስራ እየሰሩ የራሳቸውን ሴትነት ያስከበሩ እነሱ ናቸው። በቃ እውነት ሌላው ሁላ ብጥርቅ እንዴ! ምን ነው ሸዋ ራሳችሁን አስከብሩ፣ ለራሳቸው ክብር ይኑር። እንዴ ሴትነትሽን አስከብር እንጂ እህቴ፣ እውነት ራሳችሁን አስከብሩ። ምን ነው አታለቃቅሱብኝ። ከፋኝ፣ ቆረጠኝ፣ ፈለጠኝ ያላችሁ ማንም ሰው ይከፋል እኮ፣ ማንም የደላ ኑሮ የሚኖር ሰው የለም። ሁሉም አልቅሱ፣ ግን በውስጣችሁ አልቅሱ። እየመጣችሁ social media ላይ ያዙ ልቀቁ። ተለያየኝ፣ ፈረጠኝ፣ ቆረጠኝ፣ ከፋኝ፣ ደከመኝ። እኔ ነበርኩኝ ደክሞኝ እንዲህ ደክሞኝ ወጥቼ ማልቀስ የነበረብኝ እኔ ነበርኩኝ። ግን አላለቅስም። ለማን ብዬ አላለቅስም። አልቅሻለሁ በደህና ጊዜ፣ በደህና ጊዜ ቅጭ አድርጌ ነው ያለቀስኩኝ። አሁን ግን አላለቅስም። እግዚአብሔር ይመስገን። ለሁሉም ነገር ቀድማችሁ እግዚአብሔርን አመስግኑ። በቃ አመስጋኝ ሆኑ። እግዚአብሔርን አመስግኑ። እውነት ስታመሰግኑ ነው ሁሉም ነገር መንገዳችሁ የሚሳካው፣ ያሰባችሁ ሁላ እግዚአብሔር የሚፈጽመው። ቁጭ ብለን ደከመኝ ሰለቸኝ፣ ያዙ ልቀቁ፣ ማለቃቀስ ኧረ ይደብራል። በእናታችሁ አታማርሩ። በነገራችን ላይ ማርያምን ስንቶቹ አሉ፣ ስንቶቹ አሉ ይችን ቀን የናፈቀ ስንቶቹ አሉ አልጋ ላይ ተኝቶ ቀና ማለት ያቃታቸው ስንቶቹ አሉ። ምን አለ እኔ እንደነሱ ቢሆን ብሎ፣ ምን አለ እኔ ቆሜ ቢሄድ እንደዛ ሰው፣ ምን አለ እኔ እንደዛ ቢሆን ብሎ ስንቶቹ አሉ የምመኙ ሰው። ብዙ ሰው እኮ አለ። ከአልጋ ቀና ማለት ያቃተው ስንቶቹ አሉ። መራመድ ያቃታቸው ስንቶቹ። እኛ ግን እየሰራን እየበላን እየጠጣን እንደፈለግን እያወጣን እናማርራለን። ለምን ለምን እናማርራለን? ሁላችሁ ማለት ነው። አታማርሩ። እግዚአብሔርን አመስግኑ። አመስጋኝ ሁኑ በህይወታችሁ። በቃ ሁሉም ነገር ትዳርም ከእግዚአብሔር ይሁን፣ ፍቅርም ከእግዚአብሔር ይሁን። እኛ በራሳችን ካልሆነ፣ እኔም ጥን ብዬ እሱ ለእኔ ካልሆነ ብዬ እዚህ ጋር ሚዲያ ላይ ወጥቼ ያዙ ልቀቁ ብል ምንም ትርጉም የለም። ምንም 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 በቃ የሚቀየርም ነገር የለም። ምንም ታምርም አይፈጠርም። በቃ እግዚአብሔር ላንቺ የተባለው ላንቺ ያዘጋጀው እዛ ይሻግታል እንጂ ጊዜን ጠብቆ ላንቺ ይሰጥሻል። ሴትም ከሆንሽ ወንድም ከሆንክ እግዚአብሔር ሁሉም ነገር እውነት ብቻ እናንተ ጊዜም ጠብቁ፣ በትዕግስት ጠብቁ፣ አትቸኩሉ። ቢዘገይም እኮ አንድ ቀን መልስ ይሰጣል። እየወጣችሁ የምታለቃቅሱ፣ እየወጣችሁ ያዙ ልቀቁ የምትሉ አደብ ግዙ፣ ቆፍጠን በሉ። በቃ ካደኝ ይካድሽ። እሱ ክዶ እኮ ሲሄድሽ ደግሞ እግዚአብሔር ሌላ ከሱ እየተሻለሽን እንቺ ይልሻል። ፍቅሬ እንደዚህ ሆነ፣ ትዳሬ ፈረሰ፣ ይፍረስ። እዚህ ጋር ሌላ ይሰጥሻል። በቃ ሁሉም ነገር ስፈርስም አንድ ነገር ሲሆን የራሱ የሆነ ምክንያት አለው፣ ምክንያት አለው። ማርያምን አንድ ነገር እኮ ሲፈጠር ያለ ምክንያት አይፈጠርም ሲጀመር ማለት ነው። በቃ አሁን እነ ማርክ ይሄን ያክል ጊዜ ቆይቶ በፍቅር በደስታ እንደዚህ ከቆዩ በኋላ ዛሬ ላይ ተለያየን ብለው መጡ። ለምን ይሁን እንደዛ ያሉት የራሳቸው ምክንያት ሊኖር ይችላል። ማይፈታ እንዲህ ማይፈታ ነገር እኮ ግን እንጃ በጣም ከባድ ነው። ምንም ቢሆን ምንም ቢፈጠር ይፈታል። ነገሮቹ የማይፈቱ ነገር የለም እንዴ ይፈታል። ብቻ ዋናው ጸሎት ማድረግ ነው። አሁን እኔ ለነሱ መድኃኒዓለም ያው ያስተካክለው በመሀላቸው ያለው ነገር እና ቤተሰብ ሁላችንም እግዚአብሔር አምላክ ልቦና ይስጠን፣ ያሰብነው ያሳካልን፣ ወደ ሀገራችን ወደ በሰላም ያብቀን። ሁሉንም ያው እግዚአብሔር ያስተካክላችሁ። እኔ የምላቸው ይሄ ነው። እራሳችሁን ጠብቁ፣ ጠንካራ ሁኑ። ሴቶቹ ጀግና ሁኑ፣ ጀግና ሁኑ። አታለቃቅሱብኝ።
በቃ ቆፍጠን በሉ። ጉዞሽ ወደፊት ነው እንጂ ወደኋላ አትመለሱ። ማንም ሰው እኔ ብሆንም እኔ ወደኋላ አልመለስም። በቃ ለምን መሰናከል አለ በህይወት። ያችን መሰናከል እኮ በቃ መስተካከል ብቻ አንቺ ነሽ። እግዚአብሔር ይዘሽ ሙስሊም ኮንሽ ከአላህ ጋር ጥረሽ ግረሽ የተሻለ ቦታ መድረስ እና የተሻለ ቦታ ደርሳችሁን ለማየት ያብቃን። እኔንም የተሻለ ቦታ ደርሼ ለማየት ያብቃኝ። ሁላችሁንም ውድ ቤተሰቦቼ ወዳችኋለሁ። በጣም ነው መወዳችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ጤናና እድሜ ይስጣችሁ። ሁላችሁንም ወዳችኋለሁ። Subscribe፣ like፣ share ማድረግ አትርሱ። አበረታቱኝ። አመሰግናችኋለሁ። ወዳችኋለሁ። ምርጥ ቤተሰቦቼ። በሚቀጥለው በሌላ ሀሳብ ደግሞ እንደዚህ ሁሉም ያ prank ኡ ትተን ወደ ፍቅራችን ገብቶ ለማየት ያብቃኝ። ማርክና ደግሞ ሄሉን አንድ ላይ ሆኖ ለማየት ያብቃኝ። ሁላችሁንም እንደዚህ ግብ ግብ ላይ ያላችሁ አንድ ላይ ሆናችሁ ለማየት ያብቃኝ። ከግብ ግብ ውጡ ውስጥ ያው ከግብ ግብ ውጡና እኔ በፍቅር ማየት ፈልጋለሁ። ሁላችሁንም ወደ ፍቅራችሁ ተመለሱ እና ይሄ ነው ምለው። ወዳችኋለሁ ቤተሰቦቼ፣ ሁላችሁም የኔ ፍቅሮቼ፣ ማሮቼ ወዳችኋለሁ። ሰላም ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱ። ሁላችሁ ወዳችኋለሁ።